እወደዋለሁ፣ ቃልህን እወደዋለሁ።
አርስታችን ባለ ኃይል ሂድ የሚል ነው። ይሄ ቃል ደግሞ የተነገረው ለአንድ ሰው ነው። ታሪኩን የምናገኘው መጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 እስከ 16 ነው። እንዳለ መልእክታችን እንግዲህ እዚህ ክፍል ላይ ነው የሚሆነው ማለት ነው። እንደዚህ ይላል እግዚአብሔር ቃል። እንደገና እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ። እግዚአብሔርም ለምድያማውያን አሳልፎ ሰጣቸው። እነርሱም 7 ዓመት ገዟቸው። እስራኤላውያን የምድያማውያን ኃይል ስለበረታባቸው በየዋሻውና በየምሽጉ በየተራራው ጥግ መሸሸጊያ ስፍራ አበጁ። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምስራቅ ሕዝቦች መጥተው አገሩን ይወሩት ነበር። እነርሱ በምድሪቱ ላይ ሰፍረው እስከ ጋዛ ያለውን ሰብል በማጥፋት አንዳችም የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተውም ነበር። ከብቶቻቸውና ድንኳኖቻቸው ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ስንቶቻችን የአንበጣ መንጋ አይተን እንደምናውቅ አላውቅም። ተወሰነ ጊዜ ሲመጣ የአንበጣ መንጋ መጨረሻም የለውም። በቃ ስታዩት በቃ አገሩን ሁሉ ሸፍኗል። የአንበጣ መንጋ ይመጣና መሬቱን ያጨልማል። ሲያርፍ ታዩታላችሁ። ከዛ በማግስቱ ስትሄዱ ያ የተቀመጠበት ቦታ ትላንት አረንጓዴ የነበረው በአንድ ቀን አውድመውት ይሄዳሉ። ልክ እንደዛ ነበር ይላል እግዚአብሔር ቃል። እነዚህ ምድያማውያን ሲመጡ በእስራኤላውያን ላይ ምን ያደርጉ ነበር? ማለት ልክ እንደ አንበጣ አገር ምድራቸውን ሁሉ ምን ያደርጉታል? ይሸፍኑታል። ሰዎቹንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር። አንድ ዓላማ ነው ያላቸው ሲመጡ ልክ ይጠብቃሉ። ሌላ ጊዜ አይመጡም። መቼ ሲሆን ነው የሚጠብቁ? ልክ በቃ የዘንድሮስ ምርት እንዴት ቆንጆ ነው፣ እነዛ ሰዎች እንደው ባልመጡብን ተብለው ልክ ላጨዳ እነሱ ገና ሲዘጋጁ እንደዚህ ሆኖ ይመጡና እህልን ሁሉ አስቀሩላቸውም ይላል። ከዛ ከብቶቻቸውን ድንኳኖቻቸውን ይዘው ነው የመጡት እና አንድም ነገር ሳይቀር ጥርግርግ አድርገው አውድመው የሚይዙትን ደግሞ ይዘው ይሄዳሉ። ምድያማውያን እስራኤላውያን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ እግዚአብሔር ጮሁ ይላል እግዚአብሔር። ወደ ጮሁ፣ ወደ እግዚአብሔር ጮሁ። ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮሁ። እግዚአብሔርም አንድ ነቢይ ላከላቸው። ከዛ መፍትሄውን ነው አሁን እያየን የምናየው። እና መረራቸው። እዚህ ያመጣን እግዚአብሔር አይደለም ወይ? በእግዚአብሔር ተስፋ ቃል አይደለም የመጣሁት? ጥቅሶች ሁሉ እኮ ትዝ ይሉኛል። ሙሴ የተናገራቸው ጥቅሶች አሉ፣ ፊት ለፊታችሁ አሉ። ምድሪቱ ምን አደርግላችኋለሁ ነው የተባለው። ማርና ወተት ታፈሳለች የተባለችው ስፍራ የሞት ቦታ ሆነባቸው። እንደዚያ ነገር በሕይወታችሁ ገጥሟችሁ ያውቃል? ልክ ጠላት ሲመጣ ምንድን ነው የሚያደርገው? ነገሩን ልክ እንደነዚህ ሰዎች ከብቱንም እህሉንም ያላቸውን ነገር ሰዎቻቸውን ሁሉ ሳይቀር ገለው እንደሚሄዱ ሁሉ አንዳንድ ጊዜ ጠላት ወደ ግል ሕይወታችን፣ አንዳንድ ጊዜ ወደ ቤተሰባችን፣ አንዳንድ ጊዜ ወደ ቤተ ክርስቲያናችን፣ አንዳንዴ ወደ ሀገራችን ጠላት ቦታ አግኝቶ ሲመጣ ልክ እንደነዚህ እንደ ምድያማውያን ነው የሚያደርገው። ርኅራኄ የለም። ለምንድን ነው የሚመጡት ነው የተባለው? ለማጥፋት ነው የሚመጡት። አንዳንድ ክርስቲያኖች በቃ እንደዚህ አይነት ነገሮች ሲያልፉ ጌታ አይገባህም ወይ?
እንዴት እችለዋለሁ? ትላንትና ያ ሆነ፣ ትላንት ከወዲያ እንደዚህ ሆነ፣ ዛሬ ደግሞ እንዴት እችለዋለሁ? ችግር እኮ ከጌታ ዘንድ አይደለም። እግዚአብሔርማ ባለፈው ሳምንት እንደተነጋገረው መልካም ነው። ገና ዓመቱ ሲጀምር ምን ያደርጋል ያለው ሳምንት ያሄድ ዓመቱ ምን አድርጎት በበረከት አጭቆት ምን ያደርገዋል? ይሰጠናል። እግዚአብሔር የተባረከ ይሁን። መልካም ነገር ሁሉ ነው ከእሱ የሚመጣው። ከእግዚአብሔር ዘንድ ክፉ ነገር አይመጣም። ክፉ ነገር ሁሉ ከጠላት ነው የሚመጣው። ስለዚህ ጩኸታችን አቅጣጫው መቀየር አለበት። ለማጉረምረም ከሆነ ጩኸት ማጉረምረም ምንም ውጤት አያመጣም። እንዴ የእስራኤላውያን ታሪክ እኮ ማየት እኮ ነው። ጮኸዋል እኮ እነሱም እኮ በምድረ በዳ ጮሁ። እግዚአብሔር ቃል በማን ላይ ጮሁ ይላል? በሙሴ ላይ ጮሁ። እንዴ እዛ እኮ ግብፅ ብንሞት አይሻለንም? እንደዚህ አይነት ቦታ መጣህን። ጩኸቱ በሙሴ ላይ፣ እግዚአብሔርንም ደግሞ ሰለቸን ጩኸት፣ ትንሽ ነገር ዘገይ ሲመጣ ጩኸት፣ የማጉረምረም ጩኸት። እግዚአብሔር መልስ የሚሰጠው በእምነት ለሆነ ጩኸት እንጂ ለማጉረምረም ጩኸት አይደለም። በማጉረምረማቸው መዝሙረ ዳዊት ላይ የሚላ መሰላችሁ? ለምንድን ነው 40 ዓመት የቆዩት? ለምንድን ነው በምድረ በዳ የጠፉት ብለን ስንል ኃይሌን ወሰኑት፣ አላመኑኝም። እግዚአብሔር የመረረውን መራራውን ያጣፈጠ አምላክ መመገብ አይችልም። የሚመግብ እግዚአብሔር አንድ ሌላ ነገር ሲመጣ ይሄን ደግሞ ማድረግ አይችልም። ሁል ጊዜ እንደወሰኑት ነበር። ጩኸታቸው ያለማመን ጩኸት ነው። እግዚአብሔር ደግሞ እንደዚህ አይነቱን ጩኸት ደግሞ ይጸየፈዋል። አንዳንድ ጊዜ በእግዚአብሔር ፊት ልንጮህ እንችላለን። እግዚአብሔር ሆይ አታይም ወይ? እንባችንን ጠብ 10 ሰዓት ተንበርክከን ልንጮህ ልናለቅስ እንችላለን። እምነት ሳይኖር ማለት ነው። እግዚአብሔር ከእምነት ውጪ ለሆነ ጩኸት መልስ ሰጥቶ አያውቅም። እግዚአብሔር እንዴት እንደምንጮህ እንኳን ነግሮናል። ጩህ እኮ ብሎ እኮ ያለው ኤርሚያስ አይደለም። በኤርሚያስ አፍ ውስጥ ነው እግዚአብሔር ምን ያለው? ወደማ ኤርሚያስ ወደ እግዚአብሔር ጩሁ አይደለም የሚለው ጥቅሱ። እግዚአብሔር ነው ተናጋሪው። ወደ ማ ጩሁ አለ? ወደ እኔ ጩሁ። ምን ይዛችሁ? የተስፋ ቃሌን ይዛችሁ። እንደ ዳንኤል። ዳንኤል ምን አለ? በኤርሚያስ የተነገረውን አየ። ኤርሚያስ ምዕራፍ 11 ቁጥር 9 ብዙዎቻችን እናውቃታለን። ለእናንተ ያለኝ ሀሳብ መልካም ናት፣ እንደዚህ እንደዚህ አይደል? እናውቃታለን። እግዚአብሔር የተባረከ ይሁን። ግን ያንቺን ጥቅስ አንድ ጥቅስ ቀደም ብሎ ያለን ጥቅስ ግን ብዙዎቻችን አናውቅም። 9:11 ነው መሰለኝ እና 9:10 ላይ ምንድን ነው የሚለው? 70 ዓመት ምን ትሆናላችሁ ሄዳችሁ። ስለዚህ በ29:11 ሃሌሉያ አሜን የምል ከሆነ 10ን ተቀብያለሁ እኮ ማለት ነው። የ70 ዓመት ኑሮ የግዞት ኑሮ አብሬ ተቀብያለሁ ማለት እና የምንለው ማወቅ አለብን። እግዚአብሔር ግን በማንኛውም ሁኔታ ውስጥ ብታልፍ የኔ ቃል ስላለ በቃሌ እስከሄዳችሁ ድረስ እንዲሆንላችኋል። ወደ እግዚአብሔር ቃል ይዘን ስንጮህ ነው እንጂ መልስ የሚመጣው። እምነት የሌለበት ያለማመን ጩኸት እስራኤላውያንን በ40 ዓመት አንገላታቸው፣ መከራ አመጣባቸው እንጂ ለውጥ አላመጣም። ጩህ ስለተባለ ያለ እምነት እዚህ ቆመን ጉሮሯችን እስከሚዛ እግዚአብሔር ሆይ ብለን ልንጮህ እንችላለን። እምነት የሌለበት ጩኸት፣ እምነት የሌለበት ጩኸት የሚያመጣው ነገር የለም። እግዚአብሔር በእምነት ስንጮህ፣ በቃሉ ላይ ቆመን ስንጮህ ይሰማናል። እግዚአብሔር ይመስገን። እግዚአብሔር ደግሞ ልባቸው ለተሰበረባቸው ሁል ጊዜ እግዚአብሔር ምንድን ነው? ቅርብ ነው። በተሰበረ ልብ፣ በትህትና ልብ፣ በእውነት ከእግዚአብሔር ዘንድ እርዳታ እንደሚመጣ አውቀን ስንጮህ ግን እግዚአብሔር ይሰማል። እግዚአብሔር የተመሰገነ። ትዕቢተኛውን ግን እግዚአብሔር ምን ያደርገዋል? ይቃወመዋል፣ ይጠላል። በትዕቢት አለው በእንደዛ አይደለም። በእውነት እግዚአብሔር ሆይ እጅ ያስፈልገናል ብለን ስንል ያን ጊዜ ይጮኻል።
ጩኸታችን እግዚአብሔር ይሰማል። እዚህም አሁን ምንድን ነው የሚለው? ምድያማውያን እስራኤላውያን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ እግዚአብሔር ጮኹ። አሁን የምሬት ዝም ብሎ የምሬት ጩኸት አይደለም። የምን ጩኸት ነው? አሁን የአድነኝ ጩኸት ነው። አድነኝ ጩኸት ነው። ዝም ብሎ በባዶ ሜዳ የተደረገ ጩኸት አይደለም። በቃ አይናቸውን ወደ እግዚአብሔር ነው ያነሱት። በሚጮሁበት ሰዓት ሁሉ መሳፍንትንም በምናይ በጠቅላላ በእስራኤል ታሪኮች ላይ መቼ ነው እግዚአብሔር ተስፋ ቃል ትዝ የሚላቸው? መከራ ውስጥ ሲገቡ። አሁን እኮ 7 ዓመት ይላል። 7 ዓመት ሙሉ ምን ሲያደርጉ ነበር? ቆይ የሚቀጥለው ዓመት ይሻላል፣ ይመጣሉ። በዓመቱ ጠራርገው ትሄዳሉ። ቆይ የሚቀጥለው ዓመት ይሻላል፣ የባሰ። ቆይ የሚቀጥለው ዓመት ይሻላል፣ የባሰ። መጨረሻ ላይ ግን ወደ ማን ጮት ይላል? ወደ እግዚአብሔር ጮሁ። ወደ እግዚአብሔር በትክክለኛው መንገድ ስንጮህ እግዚአብሔር ይሰማል። እግዚአብሔር የተመሰገነ ይሁን። እንዴት ነው ወደ እግዚአብሔር የሚጮኸው? የእግዚአብሔር ቃል ስላጯጯህ እንኳን ያስተምረናል። በአንደኛ ይቅርታ፣ በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ሄደን በምንመለከትበት ጊዜ እንዴት መጮህ እንዳለብን የእግዚአብሔር ቃል ያስተምረናል። ምንድን ነው የሚለው? በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ ፊቴን ቢፈልግ፣ ከክፉ መንገድ ቢመለስ ከሰማይ እሰማዋለሁ፣ ኃጢአቱን ይቅር እላለሁ፣ ምድሩንም እፈውሳለሁ። ትንቢተ ኢዩኤል ላይ ሄደን ስናይ ራሱ እግዚአብሔር ይላል ምዕራፍ 1 ላይ ጩሁ አለ። እንዳው ዝም ጩሁ ብቻ አይደለም፣ ሕዝቤ ሁሉ ከመቅደስ ከሁሉም ይውጡ፣ ሕፃናት ሁሉ ይውጡ፣ ጾም ምን አድርጉ አለ፣ አውጁ፣ በፊቴ ውደቁ፣ እንደዚህ በሉ። እንዴት ብለን እንደምንጮህ እንኳን ሳይቀር ማለት ከዛ ጩኸት በኋላ ግን ይሄ ይሆናል አለ። የሚሆነው ምንድን ነው አለ? አንበጣ የበላው፣ ኩብኩባ የበላው፣ ተምች የበላው፣ አንበጣ ከበላ በላ ጠፋ አይደለ? ኩብኩባም እንደዛው ነው፣ ተምችም እንደዛው ነው። በእግዚአብሔር ግን አንበጣ ሆድ ውስጥ የገባውን እንኳን እጥፍ አድርጎ ማስመለስ የሚችል አምላክ ነው። ከዛ እሱ ፈጣሪ ነው፣ ይቻላል። እግዚአብሔር የተመሰገነ ይሁን። ስለዚህ አሁንም እነዚህ ምን አደረጉ ማለት ነው? ጮሁ። እግዚአብሔር በተናገረው መሰረት ራሳቸውን አዋርደው በቃ ገብቷቸው ጉልበታችን አልቻለም፣ ምድያምን ምን አላደረግነው አልቻልነው። ደግሞ ከምድያም ጋር አብረው የሚመጡትን እዚህ ጋር ብታነቧቸው በጣም ጠላቶቻቸው ከሆኑ ሰዎች ጋር ነው የሚመጡትና ከማና ከማን ነው ያሉት? ተመልከቱ። አማሌቃውያን ጋር ሆነው ይላል አብረው መጥተው እንደዚህ ያደርጓቸው ነበረ ይላል። እነማን ናቸው ለመሆኑ ምድያማውያን? እነማን ይሆኑ? ዘዳግም 25 ቁጥር 19 ላይ እንደዚህ ይላል፣ አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር ዙሪያ ካሉ ጠላቶች ሁሉ ባሳረፈ ጊዜ ከሰማይ በታች ያለውን የአማሌቅን መታሰቢያ ደምስስ ይላል። በቃ አጥፋ የተባለው አንዱ ማን ነበር? አማሌቅ። አሁን ከምድያም ጋር የመጡት ስማቸው ጠቀሰው ማን ናቸው? አማሌቃውያን። እንደገና ቁጥር 25 ላይ ዘኍልቍ 25:16 ላይ እንደዚህ ይላል፣ እግዚአብሔር ሙሴን እንዲህ አለው፣ ምድያማውያንን እንደ ጠላት ቁጠሯቸው፣ ፍጇቸው። አንዳንዴ ከእግዚአብሔር በላይ እኛ ሩህሩህ ለመሆን እንሞክራለን። እግዚአብሔር አንዳንዴ አጥፋ ያለንን ነገር፣ ከአንተ ጋር አይሁን ያለንን ነገር እኛ ስንራራ በራሳችን ላይ ችግር እንፈጥራለን። ምድያማውያን አጥፉ ተብለው ነበር። ስላላጠፉ ተመልከቱ፣ አሁን ምን እንዲዘው ነው የመጡ። አማሌቃውያንን አጥፉ ተብለው ነበር። ስላልጠፉ የሆነውን ተመልከቱ። ግን ደስ የሚለው ግን እስራኤላውያን ግን ጮሁ። እግዚአብሔር ይመስገን። ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮሁ። መጨረሻ ላይ ገባቸው። 7 ዓመት መከራቸውን አይተው፣ ቆይ፣ የመጀመሪያ ዓመት ላይ ጮሆ ቢሆን፣ የመጀመሪያ ዓመት ላይ ጮሆ ቢሆን አይሰማም እግዚአብሔር? 7 ዓመት መቆየት ነበረባቸው። ይሰማል እግዚአብሔር። ግን እንደ መሰለኝ ቆይ ለሚቀጥለው ዓመት ተጠነካክረን እንጠብቃችኋለን። በዝተው ይመጣል። የሚቀጥለው ዓመት ሰባተኛው ላይ ግን በቃ አቅማቸው ሁሉ አለ። ያን ጊዜ ወደ እግዚአብሔር ጮሁ። ለእኛ ዛሬ ላለነው በዚህ ዘመን በአዲስ ኪዳን ለምንኖረውም ሰዎች ከዚህ ውስጥ የምንማረው ትምህርት ምንድን ነው? ነገሮቻችን ብዙ ጊዜ ወደ እግዚአብሔር የምንመጣው በቃ ይሄን ሞክረን፣ ያን ሞክረን፣ ያን ሞክረን ሁሉ ነገር ከጠፋ በኋላ ነው የሚመጣው። እግዚአብሔር ምሕረቱ ብዙ ስለሆነ በእግዚአብሔር ተስፋ አይቆረጥም። አለቀ የተባለውን እግዚአብሔር ሀ ብሎ መጀመር የሚችል አምላክ ነው። እምነት ካለን እግዚአብሔር የሞተውንም እንደ አልዓዛር ማስነሳት ይችላል። ግን ለምንድን ነው እስከ መጨረሻ ሰዓት ድረስ የምንጠብቀው? እስከዚህ ሰዓት እኮ ድረስ ስንት ጠፍቷል። ያለን ነገር እስኪጠፋ ወደ እግዚአብሔር ገና ምልክት፣ የጠላት ምልክት ስናይ ነው። ልክ ያይደለ ነገር መሆን ሲጀምር ያን ጊዜ ነው። እዚህ እኛ ባለንበት አገር ላይ መብት አለ አይደል? ለሁሉ ነገር፣ ስለ ማንኛውም ነገር መጠየቅ እንችላለን። ለዚህ የመጀመሪያው መፍትሄያችን ምንድን ነው? በራሳችን በዚህ ያዋጣል፣ በዚህ ያዋጣል፣ በዚህ ያዋጣል። አንድ ዓመት አለፈ፣ 2 ዓመት አለፈ። በዚህ እንዴ፣ ኧረ ነገር ሁሉ አለቀ እኮ፣ ጠፋ እኮ፣ ሞትኩ እኮ። መጨረሻ ወደ እግዚአብሔር እንዞራለን። ነገር ግን ሁል ጊዜ የተከፈተ፣ በክርስቶስ ኢየሱስ የተከፈተ ምን አለ? በር አለ። ለእስራኤላውያን እኮ በዓመት አንድ ቀን ነው ሊቀ ካህኑ እንዳለ ለሕዝቡ ለማስተላለፍ መውጣት የሚችለው አይደለም። ለእኛስ ዕብራውያን ላይ ምንድን ነው የሚለው? በክርስቶስ በደሙ ምን አደረገ? ወደ ዛችኛዋ ድንኳን አይደለም፣ ወደ ሰማያዊቱ ድንኳን ኢየሱስ ጌታችን ሊቀ ካህናችን ምን አደረገ? ገባ። ስለዚህም ደግሞ ወደ ጸጋው ዙፋን የምንቀርብበት የተከፈተ ምን ተሰጠን? በር ተሰጠን። እግዚአብሔር ይመስገን። ምን ጊዜ እንድንገባ? በሚያስፈልገን ጊዜ ሁሉ እንድንገባ። ጸሎታችን ለመስማት ደስ የሚለው፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ። እስከ መጨረሻው ድረስ በድዳችን እስኪቀርና እልቅ እስክንል ድረስ ለምን እንጠብቃለን? ሁል ጊዜ ወደ እግዚአብሔር የጸጋ ዙፋን በሚያስፈልገን ነገር ልንሮጥ ይገባል። እስራኤላውያን ግን ቆዩ። 7 ዓመት ሞላቸው። ጮሁ። አረ እግዚአብሔር ብለው ኡ ብሎ ጮሁ። መልስ መጣ። እግዚአብሔር የተመሰገነ። በእውነት ጮኸዋል ማለት ነው። በእርግጥ ጮኸዋል ማለት ነው። ምክንያቱም በምን እናውቃለን? መልሱ መጣ። ሲጮሁ መልስ መጣ። እግዚአብሔርም አንድ ነቢይ ላከላቸው። ይሄ መጽሐፈ መሳፍንት ውስጥ እኔ በጣም ትልቅ ነገር ነው። ገና ሳሙኤል አልመጣም። ሳሙኤል በኋላ የነቢያት ትምህርት ቤት የሚባል ነገር ተጀምሮ ከዛ በኋላ እኮ ነቢያቶች ሞልተዋል አይደለም? በኋላ ባለው በእስራኤል ሕዝብ ላይ ስታየው ነቢዩ ኤርሚያስ፣ ነቢዩ ኤልያስ፣ ኤልሳዕ አይደለም፣ ሆሴ፣ ብዙ ነቢያቶች መጥተዋል። በዚህ ጊዜ ነገር ሁሉ እንዲገራ ነቢይ እኮ የሚባል በቃ በመጽሐፈ መሳፍንት ጊዜ ነቢይ ነበር እንዴ? ጩኸታቸው ወደ እግዚአብሔር ስለደረሰ አንዱን ማን ስሙ እንኳን አይታወቅም። ነቢይ ማን ነበር? ስሙ ማን ነው? አንዱን በል አንተ ነቢይ ነህ አለና ሄድና ንገራቸው። እግዚአብሔር መናገር ካለበት በማንኛውም መንገድ መናገር ይችላል። እነዚህም ዝም ብታሰኙ ድንጋዩ እና እንትኑ እንኳን ይናገራል።
እግዚአብሔር የሚናገርበት መንገድ አጥቶ አያውቅም። እግዚአብሔር ይባረክ። ስለዚህ ነቢይ ላከላቸው። እርሱም እንደዚህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከባርነት ቤት ከግብፅ ምድር ያወጣኋችሁ እኔ ነኝ። እናንተ አይደላችሁም የወጣችሁት፣ እኔ ነኝ ያወጣኋችሁ። ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቋችሁ ሁሉ አዳንኳችሁ። እነርሱን ከፊታችሁ አሳድጄ አስወጣኋቸው፣ ምድራቸውንም ሰጠኋችሁ። እናንተንም እኔ እግዚአብሔር አምላካችሁ ነኝ፣ በምድራችሁ ላይ የምትኖሩባቸው የአሞራውያንን አማልክት አታምልኩ አልኳችሁ። እናንተ ግን አላዳመጣችሁም። ለምን ለምን እግዚአብሔር ሆይ? ይኸው ይሄ ነው መልሱ። አልሰማችሁም። እኔ እኮ የምድሪቷን በረከት ትበላላችሁ ያልኩት ምን ብትሉኝ ነው? ብትሰሙኝ ነው። ራስ ትሆናለች፣ በፍጹም ጭራ አትሆኑም ያልኩት ምን ብታደርጉ ነው? ብትታዘዙኝ ነው። አሁን ግን አልሰማችሁኝም አለ። ይሄን ካለ በኋላ ይሄ ነው በቃ መልእክቱ። እናንተ ካላዳመጣችሁ የሆነው ይሄ ነው። እግዚአብሔር ይመስገን ምሕረቱ ለዘላለም ስለሆነ። ምክንያቱም እግዚአብሔር ደግሞ ምሕረቱን ደግሞ ምን የሚያደርግ አምላክ ነው? የሚልቅ አምላክ። በቃ እንደዚህ ነው። ከዚህ የተነሳ ነው ምድያም የመጣባችሁ። ተስፋ ካሁን በኋላ የለም። ቻው አይደለም እግዚአብሔር ያለው። በአንድ በኩል ይሄን ከላከላቸው በኋላ ንስሐ ገብተዋል። ንስሐ ገቡ የሚል አናነብም፣ ግን ግልጽ ነው። በምን እናውቃለን? ቅድም ያነበብኩላችሁ ሁለተኛ ዜና መዋዕል 7:14 በስሜ የተጠሩት ሕዝቤ ራሳቸውን አዋርደው አይደለም እና ዝቅ ብለው ቢለምኑኝ እኔ በሰማይ ሆኜ እሰማለሁ፣ እመልስላቸዋለሁ። አሁን ሰማ እግዚአብሔር። እግዚአብሔር ምን አደረገ? ሰማ። እግዚአብሔር ምናቸውን ሰማ? ጩኸታቸውን ሰማ። እግዚአብሔር ሰማ ማለት በቃ አለቀ። እንደ ፈቃዱ አንዳች እንለምን እግዚአብሔር እንደሚመልስ እግዚአብሔር ቃል ይመሰክራል። አይደለም እንዴ? አዎ። ስለዚህ ሰማ። ልክ ሲሰማ መፍትሄውን ሄደና አንዱን ያንን ነቢይ ከየት እንዳመጣው እግዚአብሔር አናውቅም፣ እንደላከው አሁን ደግሞ እንደዛው ሄደና ይላል። እንቀጥል ንባባችን። ከዛ በኋላ ይላል የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቢዔዝራዊው በኢዮአስ እርሻ ውስጥ በሚገኝ በአንድ የባሉጥ ዛፍ ስር ተቀመጠ። የኢዮአስም ልጅ ጌዲዮን ምድያማውያን እንዳያዩበት ደብቆ በወይን መጥመቂያው ስፍራ ስንዴውን ይወቃ ነበር። በምን ውስጥ ነው የሚወቃው? ወይን መጥመቂያ። እኔ እንግዲህ ባደግኩበት ሀገር በሀገራችን እኔ እስከማውቀው ከሰሜን እስከ ደቡብ ወይን የሚጠመቅበት ቦታ እኔ አላውቅም። አለ ኢትዮጵያ ውስጥ? እኔ አላውቅም። ወይን በፋብሪካ አለ። ያው እንግዲህ ከጣሊያኖችም ተምረን እንደዛ ያው በጠርሙስ እንትን ብሎ ምን ነበረ በቃ አይደለም ታሽጎ ሲመጣ ነው እንጂ በሀገራችን ይሄ ባህል የለም ይመስለኛል። በአብዛኛው ሜዲትራኒያን አካባቢ ያሉ ሀገሮች ነው። እነ እስራኤል ነበር። እና ወይን ሲጠመቅ በምን አይነት ቦታ ነው የሚጠመቀው ይመስላችኋል? አሁን ስታስቡት እንደው ይሄንን ክፍል የሚሞላ ትልቅ ቦታ ላይ ይመስላችኋል ወይን የሚጠመቀው? አይደለም። ወይን በትንሽ ቦታ ነው የሚጠመቀው። ስለዚህ ለወይኑ አይደለም ለተወሰነ ምናልባት አንድ ጆንያ፣ ሁለት ጆንያ፣ ሶስት ጆንያ የሚሆን ወይን ሊሆን ይችላል እዛ ቦታ ላይ እንትን የሚለው። አገሩን የሚመግብ አይነት ወይም ለቤተሰቡ ሁሉ የሚመግብ ምግብ ማስቀመጫ ቦታ አይደለም። የወይን መጥመቂያ ከዛ ለወይን ብቻ ነው። ይረገጣል ወይኑ። ዝርዝር ውስጥ መግባት አያስፈልገንም፣ ግን ትንሽ ቦታ ላይ ናት። እህል የት ነው የሚወቃው? እህል መጽሐፍ ቅዱሳችን ላይ የት ጋር እንደሚወቃ የተለያዩ ቦታ ላይ እናገኛለን። የዳዊትን ዘመን እናገኛለን። እስራኤልም ምን ላይ ነው የሚወቃው ነው መጽሐፍ ቅዱሱ ራሱ የት ነው? እኛም ሀገር ያለው ልክ በመጽሐፍ ቅዱሱ ዘመን የነበረው ነው አይደለም እንዴ? አሁንም እንኳን እንኳን ከሀገራችን ብዙ ኢንጂነሮች ብዙ መሐንዲሶች ቢወጡም እንኳን አሁንም እንኳን ምንድን ነው ያለው? አሁንም በአብዛኛው አሁን በድሮ መልክ ነው፣ እስራኤላውያን ዘመን በነበረው መልክ ነው። ስለዚህ እስቲ በሀገራችን እንግዲህ እኔ አውቃለሁ ገጠር እንዴት ነው የሚወቃው? እንዴት ነው የሚወቃው? ምን ላይ ነው የሚወቃው? ተደብቆ በትንሽ ቦታ ነው እህል የሚወቃው። ምን ባለ ቦታ? ሰፋ ባለ ቦታ አይደለም። እንደየአካባቢው ይለያያል። ግን ምንድነው ቦታው ስሙ? አውድማ አይደለም? አውድማ ላይ ነው። በአውድማ ላይ ደግሞ አንዳንድ ቦታ ምን ያደርጉታል? መሬቱን በምንድን ነው የሚባለው? በእበት ይለቀለቃል አይደለም? ከዛ በኋላ ምን እንዳይሆን ማለት ነው። በእበት እንደዛ አድርገው ካላደረጉት ዝም ብለው ወቅተው ካመጡ እህሉን ከአፈር ጋር አብረን ነው የምንበላው። ስለዚህ አፈር እንዳንበላ ምን ያደርጉታል? ለቀልቁትና እንትን ያደርጋሉ። እንግዲህ አንዳንድ አካባቢ ደግሞ አፈራቸው ራሱ እንደ እንትን እንደ ሲሚንቶ ነው የሆነ ቦታ፣ እዛ ደግሞ ልክ almost ደንበኛ ድንጋይ ይመስላል በደንብ። በዚህም ይሁን በዛ እንደዛ ነው። ከዛስ በኋላ እህል ሲወቃ መጽሐፍ ቅዱሳችንም ላይ አለ፣ የሚያበራየውን በሬ ምን አታርግ ነው የሚለው፣ አፉን አትሰር። ለምን? የሚያበራየው ምንድን ነው ስራው? በሬው በዛ ባለው እንትን ላይ በሬዎቹ ይጠመዱና እየተሽከረከሩ ምን ያደርጉታል? ይረጋግጡታል። አይደለም? ይረጋግጡታል። እንደዛ ነው እስራኤላውያን መካከል እንደዛ። አሁን ግን እዚህ ጌዲዮን እንዴት ነበር ይወቃል የተባለው? በሬ እየነዳ ነው። እንዴት አድርጎ እዛች ጉድጓድ ውስጥ እንኳንስ በሬዎች ሊዞሩበት ቀርተው እሱም ራሱ በስንት እንትን መከራ ነው። ስለዚህ ልክ ወይን እንትን እንደሚል እህሉን እዛው ጭቅ አድርጎ እያደረገ ነው ማለት ነው። በበሬ እግር ሳይሆን በምን እግር ነው? በራሱ እግር እንዳይታይ ጉድጓድ ውስጥ ገብቶ። ምክንያቱም ትንሽ እንኳን ከታየ ሲወቃ እንኳን እንትኑ እንኳን ምንድን ነው የሚባለው ነፋስ እንዲወስዱ ይደረጋል አይደለም? እንትኑ ማራገቢያ አለ። ሲያራግቡት ምን ይሆናል? ነፋስ ይዞት ይሄዳል። እሷ እንኳን ከታየች ማንን ጠራች ማለት ነው? ምድያማውያን በቃ ይመጣሉ። እሷም እንዳትታይ እዛው እንትን ብሎ ወቅቶ በምኑ በእግሩ እንትን ብሎ ያንን ነው እንግዲህ ሰብስቦ ምን ያህል ጊዜ እንደሚፈጅ እንግዲህ እህሉ መቼ ዝርዝሩን እንግዲህ አናውቅም። ግን ደስ የሚለው ተደብቆ እዛ ባለበት ስፍራ እሱ እንትኑ ሲሆን ድንገት አንድ ነገር ሆነ። እንደዚህ ይላል። የዮአስም ልጅ ጌዴዎን ምድያማውያን እንዳያዩበት ደብቆ በወይን መጥመቂያው ስፍራ ስንዴውን ይወቃ ነበር። የእግዚአብሔር መልአክ ተገልጦ ይላል። ማን ለምን መጣ የእግዚአብሔር መልአክ? የት ቦታ ነው የጮኸው ጌዴዎን? ጌዴዎን ስለ ጮኸ አይደለም። ማን የጮኸው ይላል? ህዝቡ ወደ ማን ጮኸ? መልስ መጣ። መልሱ ሲመጣ ግን እንግዲህ በየት በኩል እንደሚመጣ አናውቅም። መልስ ሲመጣ እንጮኻለን እንጂ በየት እንደሆነ አናውቅም። አንዳንድ ጊዜ ሰዎች አልቅሰው ጮኸው መልሱ ሲመጣ ባልታሰበ በኩል ይሆንና ወይ እኔ ደግሞ ከእግዚአብሔር መስሎኝ ከዛ አሁንም ተመልሶ ይጮኻል። መልሱ የት ነው? መልሱ መጥቷል። መልሱ እዛች ምኑ ጋር ነው ያለው? ያ ጌዴዎን የሚባለው ሰውዬ ተደብቆ እዛ መልሱ መጥቷል። ግን ሲያዩት ይሄ ሰው ሊሉ ይችላሉ። በኋላ እንደምናየው ደግሞ እንደዛ ብለዋል። የጌዴዎን መልስ ምን ነበር? እና መልአኩ ምን አለ ይላል? የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣ እነሆ እግዚአብሔር ከአንተ ጋር ነው አለው። መልአክ መሆኑን ተዉት። ንግግሩ ራሱ በቃ መልአክነቱን ተዉትና ንግግሩ ራሱ ምንድን ነው የሚለው አስደነግጠው። ምን አለው? አንተ ኃያል፣ ኃያል ሰው ተደብቆ እንትን ወይ መጥመቂያ ውስጥ በእግሩ እህል የሚወቃ ነው ኃያል የሚባለው? አዎ፣ እግዚአብሔር ከተናገረ፣ እግዚአብሔር ከመረጠ በጉድጓዷ ውስጥ እህል የሚወቃውም ኃያል ይባላል ማለት ነው እኮ። ከዛ ጌዴዎን መልሶ ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ተአምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል። እንዳውም ጌዲዮን ነቢዩ ተናገረ እንጂ የነቢዩ ቃል አልመጣም ገና። ነቢዩ እኮ ተናግሯል፣ መልሱ መጥቷል፣ ግን አልደረሰውም። እሱ ጋር አልደረሰም። እንዳሁን ኢንተርኔት የለም ወይ በእንትን የለም፣ አልደረሰውም፣ አያውቅም። ስለዚህ የት አለ ታዲያ እግዚአብሔር? በዚህ ጊዜ እግዚአብሔር ወደ እርሱ ዘወር ብሎ፣ መጽሐፍ ቅዱስ አብራችሁ እየተከተላችሁ ካላችሁ መሳፍንት 6 ከ1 እስከ 16 ነው እያነበብን ያለ ነው። ምንድን ነው የሚለው? የእግዚአብሔር መልአክ ተገልጦ አለ፣ አንተ ኃያል ሰው አለ እና አሁን ደግሞ እዚህ ጋር መለስ ሲልና ይላል፣ በዚህ ጊዜ እግዚአብሔር ወደ እርሱ ዘወር ብሎ፣ መልአክ መሆኑ ቀረና ደግሞ ማን ሆነ? ማን? እግዚአብሔር። ወደ እግዚአብሔር። ይሄ ነገር ምንድን ነው? እሺ፣ በዚህ ጊዜ እግዚአብሔር ወደ እርሱ ዘወር ብሎ ሂድ፣ ባለ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣ የምልክህ እኔ አይደለሁምን አለው። እግዚአብሔር ነበረ እየተናገረ ያለው። በብሉይ ኪዳን ውስጥ መላእክቶች ሲመጡ ምን ይላሉ? ሊሰውላቸው እንኳን ሲል ተው፣ ለእኔ አይደለም የምትሰዋው አይደለ? ለማን ነው የሚሰዋው? ለእግዚአብሔር አይደለ? እዚህ ቦታ ላይ ግን እንደዛ አይደለም የሚለው። ራሱ ልክ እግዚአብሔር እንደሚናገር ነው የሚናገረው። ወረድ ብለን ደግሞ ከዚህ ክፍል ደግሞ ወጣ ብላችሁ ወረድ ብለን ደግሞ ስናነበው እንዳውም መስዋዕት ሁሉ ሲያቀርብለት ይሄ መልአኩ ማለት ነው መስዋዕቱን ሲቀበል እናያለን። ምንድን ነው ነገሩ? መላእክት መስዋዕት መቀበል አለባቸው? መቀበል የለባቸው። ስግደት መቀበል አለባቸው? የለባቸው። ሲናገሩ ደግሞ እግዚአብሔር እኔ ነኝ ብሎ ነው የሚናገሩት። እግዚአብሔር እንደዚህ ብሎሃል። እዚህ ላይ ግን የምናየው ራሱ እግዚአብሔር ነው የሚናገረው። መስዋዕቱን ሲቀበል እናያለን። ይሄ ነገር ምንድን ነው? ሌላም ጊዜ ሆኖ ያውቃል። በዘጸአት ምዕራፍ 3 ላይ ሄደን በምንመለከትበት ጊዜ ሙሴ ቁጥቋጦ በቃ ምንድን ነው ወይም ልሂድ አለና ሲል ምን የሚል ድምፅ ነበር የመጣው? የቆምክበት ስፍራ የተቀደሰ ነው፣ ጫማህን አውልቅ። ተናጋሪው ማን ነው? አሁንም እግዚአብሔር ነው። ስለዚህ አንድ ሶስት የአብርሃምንም ደግሞ ማየት ይችላል። አብርሃምም እንደዚሁ መላእክቶች መልአኩ ነው ይልና ወዲያው ደግሞ ተናጋሪው ማን ነው? እግዚአብሔር ነው። እንዴት ነው መላእክቶች በመጽሐፍ ቅዱስ ላይ እንግዲህ ቢያንስ አሁን ባልኩ ለአብርሃም፣ ለሙሴ፣ አሁን ደግሞ ለማን? ለጌዲዮን። እንዴት ነው መልአኩ በድንገት እግዚአብሔር የሚሆነው? ነገሩ እንዴት ነው? በዘፍጥረት መጀመሪያም ላይ እግዚአብሔር እኮ ወረደ ይላል። ወረደና ምን አደረገ? ከጭቃ ሰውን አበጀው ይላል አይደል እንዴ? እፍ አለበት ይላል። እዛ ማን የወረደው? እግዚአብሔር ነው። ስለዚህ እግዚአብሔር በማርያም ጌታ ኢየሱስ ክርስቶስ ሲመጣ ብቻ አይደለም የመጣው። በብሉይ ኪዳን ለካ ብቅ ብቅ ይል ነበር። በዛ በእሳቱ መካከል ሲድራቅ ሚሳቅ አብደናጎም መካከል አንዱ በእሳቱ መካከል የሚመላለሰው የሰው ልጅ ይመስል ነው። በቃ እንደ መልአክም ነው እንደ ሰው ምንድን ነው? የኔ የሚገባኝ ነገር እነዚህ ያየናቸው ክፍሎቹ ላይ ሁሉ የምናየው አዎ እግዚአብሔር ነው። እግዚአብሔር ወልድ በብሉይ ኪዳን የመጣባቸው ጊዜያቶች ናቸው። እግዚአብሔር ተመሰገነ። ስለዚህ ለጌዲዮን የመጣው እንደ ሌላው አይነት ሌሎች መላእክት እንደሚያዩት እንኳን አይደለም። እግዚአብሔር ወረደ። እግዚአብሔር ተመሰገነ ይሁን። ስለዚህ ምን አለው? በዚህ ጊዜ እግዚአብሔር፣ ማነው ተናጋሪው? እግዚአብሔር ወደ እርሱ ዞር ብሎ ሂድ፣ ባለ ኃይል እስራኤላውያን ከምድያማውያን እጅ ነፃ እንድታወጣ የምልክህ እኔ አይደለሁምን አለው። የሁለተኛ ደረጃ ተማሪ እያለሁ የጸሎት ጓድ አባል ነበርኩና እቺን ጥቅስ በጣም እንወዳት ነበር በድሮ ትርጉም። የድሮ ትርጉም የያዛችሁ እዚህ ጋር ምንድን ነው የሚለው? በዚህ በምን ነው የሚለው? እስኪ የድሮ ትርጉም የያዛችሁ በዚህ በጉልበት።
እቺ በቃ የጸሎት ጓዶች ዋና መመሪያችን ነበረች። ምክንያቱም በጉልበት ሲል ምን እያለ ነው አለን። በቃ ተንበርክከህ ጸልይ ነው። ስለዚህ በቃ አርስታችን እሷ ነበረች። ዛሬ ግን እንግዲህ ያው አርስቱ የዛሬው አርስት እንደሱ አይደለም። እኔ የሚል ነው ዛሬ አሁን ያነበብነው በዚህ ባለ ኃይል ውጣ። ለምንድን ነው እዚህ ጋር እግዚአብሔር ራሱ ነው የሚናገር ባለ ኃይል ውጣ ብሎ የሚለው ለምን? ምክንያቱም አሁን የምዋጋው ማነኝ እያለ ነው። አንተ ዝም ብለህ ያለህን ብቻ ይዘህ ውጣ። ባለ ኃይል ስትወጣ እግዚአብሔር ከመጣ እግዚአብሔር መምጣቱን ብቻ ነው ማረጋገጥ ያለብን። እግዚአብሔር እንደመጣ ካወቅን ምን አያስፈልግም ማለት ነው። የጦር ጋጋታ አያስፈልግም። ይሄና ያ አያስፈልግም። እግዚአብሔር እንደመጣ ካወቅን እግዚአብሔር እንዳውም የሚገርመው ይህን ታሪክ በሙሉ ልናየው አንችልም ከጊዜው አኳያ፣ ግን እንዳለ ወርዳችሁ ስታዩት መጨረሻ ቆይ ቆይ የሂድ ባለ ኃይል አለው ይላል። በምንድን ነው? ባለ ኃይል፣ ሌላ ምንም አልፈልግም። አንተ አለኝ የምትላት ያችን አቅምህን ብቻ እሷን ብቻ ይዘህ ውጣ ሲለው የጌዴዎን መልስ ነበር። ተመልከቱ። ጌዴዎን ጌታ ሆይ የእኔ ጎሳ ከምናሴ ነገድ እጅግ ደካማ። ማን ነው ምናሴ? ምናሴ እንግዲህ የዮሴፍ ልጅ ነው አይደለም? ትንሹ ልጅ ነው አይደለም? Okay። የዮሴፍ ደግሞ ምንድነው? የመጀመሪያ ልጅ ነው። በማይገባን ለኛ መልኩ ለያዕቆብ በተገለጠለት ዮሴፍ ሲያመጣ ምናሴንና ኤፍሬምን ምን አደረገ? እጁን አዟዟረ እና ቀኝ እጁን ኤፍሬም ላይ አደረገ። ከዛ አባትየው ኧረ ተው ትልቁ እኮ ምናሴ ስታው ይሄ ነው አለ። ምንድን ነው የሆነው ስንል ልክ አባትየው እንደባረካቸው የዛ አባትየው የባረካቸው ሁሉ ነው። ይሁዳን እኮ ከሱስ ንጉስ እንደሚወጣ ይሁዳን በቃ እንደሚወጣው አባትየው ነው የተናገረው። እያንዳንዳቸው ልክ እንደተናገራቸው ነው የሆነው። እግዚአብሔር የተመሰገነ ይሁን። እያንዳንዳቸው ልክ እንደተናገራቸው ነው የሆነው። ምናሴና ኤፍሬምም ላይ ነው። ስለዚህ ኤፍሬም ምን ሆነ ማለት ነው? ኤፍሬም ትንሽ ይሁን እንጂ ግን ምን ሆነ? ዋነኛው ጎሳ ሆኖ ቁጭ ከ12ቱም ኃያል በኋላ 12 የነበሩት ነገዶች ሲከፋፈሉ የአስሩ መሪ ማን ሆኖ የወጣው? ኤፍሬም። በቁጥር ራሱ ሄዳችሁ ስታያቸው ኤፍሬም። ምንድን ነው ነገሩ? እግዚአብሔር በያዕቆብ የተናገረው እየሆነ ነው ያለው። ስለዚህ እኔ ግን ከምናሴ ወገን ነኝ። ስለዚህ ምን እያለ ነው? እኔ እኮ እግዚአብሔር ያልመረጠው ነኝ። ከዛ ወገን እኔ እግዚአብሔር ካልመረጠው ወገን ነኝ ከምናሴ ወገን። በዛ ላይ ደግሞ አሰፋፈራቸውን ስታነቡ ምናሴ ከሁሉም የተለየ የሆነ ነገር ሆኗል። ስታነቡ የምናሴ እኩሌታ ግማሽ አታነቡ ብሉይ ኪዳን ምንድን ነው? ግማሹ ከዮርዳኖስ ማዶ ቀረ፣ ግማሹ ተሻገረ። አይደለም? ሁለት ቦታ የተከፈለ። ስለዚህ ምናሴ ለምን አይሆንም? ለመሪነት ምናሴ ሊሆን አይችልም። እና እኔ እኮ ከነገዴም ከየትኛው ነኝ አለ? ከምናሴ። ከዛ ደግሞ ከቤተሰቤ ደግሞ እኔ የመጨረሻ ነኝ። አባቴ ብዙ ወንድ ልጆች አሉት። እኔ ምንድን ነኝ? የመጨረሻ ነኝ። ታዲያ እንዴት እኔ እስራኤልን ላድን እችላለሁ? እኔ እኮ የመጨረሻ ነኝ። ዳዊትን በነገራችን ታስታውሱ እንደሆነ ሰባት ወንዶችን ያሳለፈው አይደለም አባትየው። እዛ ውስጥ ያላስገባው ማን? ዳዊት አንድ ትንሽ ነው፣ ሁለት እረኛ፣ ሶስተኛ እኔ አባቱ በዳዊት የሚያፍር ይመስለኛል። ይንቀዠቀዣል ዳዊት። ምክንያቱም ይመጣና ምን ይላል? አባቴ አባቴ ስማ፣ ወንድሞቼም ስሙ፣ ዛሬ አንበሳውን በእጄ ገደልኩት። በቃ ይስቃሉ። የሚቀጥለው ዛሬ ደግሞ ምኑ ገደልኩት? ድቡን ገደልኩት። የእግዚአብሔር ነገር ሲነሳ ሮጦ ነው የሚመጣው። እዚህ ምንድን ነው ትዝ ይላችኋል? ወንድሞቹ እዛ ሲያዩት ለጎልያድ እንትን ጊዜ ምንድን ትዕቢትን እኮ እናውቃለን። በቃ የተቆጠረበት እንደ ትዕቢት እንደዛ ነው። አንዳንድ ጊዜ ሰው እንግዲህ እንደዛ ብሎ የቆጠረው ሰው እግዚአብሔር ደግሞ አይኑ እዛ ላይ፣ እሱ እኮ አልገባቸው እንዲህ የሚያንቀዠቅዠው ነገር የምን ነገር ስላለበት ነው። የእግዚአብሔር ነገር ውስጡ አለ። የእግዚአብሔር ነገር ነው ልቡን የሚያቀጣጥለው ዳዊትን ይታወቅበት። ግን አለ ዳዊት ሲዘምር፣ እናትና አባቴ ቢተዉኝ እግዚአብሔር ግን ተቀበለኝ። እግዚአብሔር ተመሰገነ። እግዚአብሔር ከየትኛው ነገድ እንሁን፣ ከየትኛው ቋንቋ እንሁን፣ ከየትኛው እግዚአብሔር ከጠራ፣ እግዚአብሔር ከፈለገን፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተናገረውን መፈጸም እንችላለን። ስለዚህ ጌዲዮንን እኔ ከዚህ ጎሳ ነኝ፣ እኔ ምናሴ ነኝ፣ ከቤተሰብ የመጨረሻው ነኝ እንደዚህ ብሎ ሲል እግዚአብሔር ምን አለው? እግዚአብሔርም እኔ ከአንተ ጋር እሆናለሁ፣ ምድያማውያንንም እንደ አንድ ሰው አድርገህ ትመታለህ። እንደ ስንት ሰው አድርገህ? ስንት ናቸው ምድያማውያን? ይሄ ምዕራፍ በግላችሁ የሚቀጥለው 6፣ 7፣ 8 ስታነቡ ስንት እንደነበረ ቁጥራቸውን ታያላችሁ። ወደ ከሞቱት በላይ ለአንድ ስፍራ ወረድ ይልና በአጠቃላይ ወደ 132,000 ነው የመጣው። ወደ ስንት? 132,000። ይሄ ታናሽ ነኝ ማን እኔን ይሰማኛል ያለው ጌዲዮን ጥሪ ሲያቀርብ ያልጠበቀው እንጃ 10 ሰው ይመጣ ብሎ የጠበቀ አይመስልም። ስንት ሰው ነው የመጣለት? 32,000 ሰው መጣ። አይገርማችሁ? ስንት ሰው መጣ? 30። እሱ እኮ አንድ ሰው ይመጣ ብሎ አልጠበቀም። ስንት መጣ? 32,000። የሚገጥመው ጦር ስንት ነው? ስንት ነው? 132,000። ልዩነቱ በግምት ወደ ስንት አካባቢ ማለት ነው? ወደ 100,000 ልዩነት አለ። ግን እግዚአብሔር ካለ ያንን የሚያክል ቢሆን እሺ በቃ እግዚአብሔር ከኔ ጋር ነው ግድ የለም ሊል ይችላል አይደለም? የሚገርማችሁ ግን ነገር እግዚአብሔር አሁን ሲናገር አሁን መጨረሻ ላይ ያነበብኩት ክፍል ምንድን ነው የሚለው? እንደ ስንት ሰው አድርገህ ትመታለህ የተባለው? እንደ አንድ። 130,000 የሚሆን ሲፈልግ 1 ሚሊዮን የሚምጣ፣ እነዛ አገሩን ሁሉ አጥለቅልቀው እንደምን ነበር ይመጣሉ ያልነው ቅድም ያየነው እንዳንበጣ የሚመጣውን ሁሉ እንዴት አድርገህ ትመታዋለህ አለው። ልክ እንደ አንድ ሰው አድርገህ ትመታለህ አለ። እግዚአብሔር የተመሰገነ ይሁን። እንግዲህ አቅምን ማወቅ መቼስ አስፈላጊ ነገር ነው። የመጣው በጣም ትልቅ ጦር ነው። ለዛ ትልቅ ጦር መቼስ መዘጋጀት አስፈላጊ ነው። ጌታ ራሱ ምን አለ መሰላችሁ? ሉቃስ 14:31 ምን ይላል? አንድ ንጉሥ ከሌላው ንጉሥ ጋር ጦርነት ሊገጥም በሚነሳበት ጊዜ 20,000 ሰራዊት አስከትቶ የሚመጣበትን ንጉሥ በ10,000 ሰራዊት መመከት እንደሚችል ተቀምጦ የማይመክር ማን ነው? እንግዲህ ውጊያው ካለ ይላል ጌታ ኢየሱስ ክርስቶስ ነው ያለው። የሚመጣው 20,000 ከሆነ ያለው 10,000 ከሆነ ምን ማድረግ አለበት ማለት ነው? አሁን ቁጭ ብሎ ተቀምጦ መመካከር አለበት። የሚመጣው 20,000 ነው፣ እኛ 10,000 እንዲህ አድርገን ነው የምንዋጋቸው ብሎ ያንን ማሰብ አለበት። አሁን ግን ስንት ነው የመጣው? 130,000 በስንት? በ30,000። እንዴት አድርጎ ነው 30,000? ይሄ ትልቅ ማሰብ ይጠይቃል አይደለም? ግን አሁን ደግሞ የሚያስበው ከማን ጋር ነው? ከአማካሪዎች ጋር አይደለም። አሁን ያለው አንድ እሱ አንድ፣ ሌላ ማን ያለው? እግዚአብሔር። እሱና እግዚአብሔር። እግዚአብሔር ተመሰገነ። አንድ ሰው ከእግዚአብሔር ጋር ሲሆን ከ20,000 ይበልጣል። ለዚህ የእግዚአብሔር ደግሞ ስሌት ይሄ ነው። የማን ስሌት ነው? የእግዚአብሔር ስሌት። የእግዚአብሔር ስሌት ምንድን ነው? ስንት ነው? 130,000። አጥለቅልቆት ነው የሚመጡት። እኔ እንድትመታቸው የምፈልገው እንደምንድን ነው አለው? እንደ አንድ ሰው። Okay። እንደ አንድ ሰው የሚመታ ከሆነ ስንት ነው ለአንድ ሰው የሚያስፈልገው? ለአንድ ሰው ስንት ነው የሚያስፈልገው?
እግዚአብሔር የያዘው አንድ ነው አይደለም? ለአንድ አንድ ነው የሚያስፈልገው። የመጣው ግን ስንት ነው? እሱ በሱ side 30። ስለዚህ እግዚአብሔር ምን አለ? በጣም ብዙ ነው ያልኩ እንደ አንድ ሰው ትመታለህ። ስለዚህ አንድ ሰው ለመምታት 30,000 ሰው አሰልፎ እስኪ አንድ ሰው ምቱ በሉ እስኪ እንዴት ይመታል? አያስቸግራል። ስለዚህ በዝቷል። እንደ አንድ ነው ያልኩ 30,000 ሰው አንድ ሰው አይመጣጠንም። ተመለሱ በላቸው። ተመለሱና ስንት ቀሩ ይላል? 10,000። አሁንም 10,000 ምንድን ነው? አሁንም ብዙ ነው። ከዛ በኋላ መጨረሻ ላይ ስንት ሰው ነበር የቀረው? በ300። እኔ እንዳውም ሲገባኝ እግዚአብሔር የተናገረውን ቃል ዝም ብሎ ይዞ ከወጣ 300 እንኳን የሚያስፈልግ አይመስለኝም። ምክንያቱም የተዋጋው እግዚአብሔር ነው። 300 እኮ የጋ የተዋጉት አንብባችሁ ምን እኮ አልተዋጉም እኮ። እነዛ 300 ምንድን ነው ያላቸው? ሄደ ወደ ጦር ሌሊት ይዞ ሲገባ ማንን ሂድና በቃ ከፈራህ አንተ ራስህ ሰራ ሂድ። ሄዶ ከአገልጋዩ ጋር ሲሰማ እነሱ አንዲት ትናት እንደ ዳቦ አይነት እንደ ቂጣ አይነት መጣችና መታች። በቃ እሱማ በቃ የጌዴዎንና የእግዚአብሔር ነው። እነሱ ለካ ልባቸው ቀልጦ አልቀዋል። ያ ሁሉ ጦር ያ ሁሉ ሺ ልባቸው ቀልጧል። ሄደና ከዛ በኋላ ምን አደረግ በሉ ለ300ዎቹ እኔ እንደማደርገው ታደርጋላችሁ አይደለም እና እኔ መለከቱን ንፉ ስላችሁ ትነፋላችሁ። ከዛ የጌዴዎንና የእግዚአብሔር ሰራዊት ትወጣላችሁ። በምትወጡበት ጊዜ አለና ነገራቸው። እንደተባለ እርስ በርሳቸው በቃ ጌዴዎን በዛች በተነገረው እንደ አንድ ሰው የሚለው ይዞ እኮ ቢሆን ኖሮ 300 አያስፈልግም ማለት ነው። እሱና ሎሌ ሁለቱ ብቻ ጦጦ ያሉ ቢሉ ሰው የሚሰማው የስንት ነው? ሰራዊት ነው የሚሰማው፣ የእግዚአብሔርን ድምፅ ነው። አንድ ብቻውንም ወጣ፣ ሎሌውንም ይዞ ወጣ፣ 300ውንም ይዞ ወጣ። ውጤቱ ያው ነው። የሚዋጋው ማን ነው? እግዚአብሔር ስለሆነ እግዚአብሔር ተመስገን። ስለዚህ ዛሬ እንግዲህ አርስታችን ምን የሚለያየ ነው? ባለ ኃይል ሂድ። እግዚአብሔር ቃል ከሰጠ፣ እግዚአብሔር እኔ ወጣለው ካለ የሚያስፈልገን አንድ ብቻ ነው። እግዚአብሔር ይመስገን። ምክንያቱም እልፉን በፊታችን ያለው ተግዳሮት ከኛ አቅም በላይ ነው። በፊታችን ያለው ተግዳሮት በጣም ከባድ ነው። አማሌቅና ምድያም አጥፉ ተብሎ የተነገራቸው ሳያጠፉ አማሌቅም ነው የመጣው፣ በኋላ ስታነቡት ምድያምም ነው የመጣው። እግዚአብሔር ከኛ ጋር ካለ ምን አለ ማለት ነው? እናሸንፋለን። እግዚአብሔር የተመሰገነ ይሁን። ባለን ኃይል ወጥተን ድል ይሆንልናል። ምክንያቱም ድሉን የሚያመጣው የእግዚአብሔር ቃል ነው። የተለያየ ነገር ውስጥ እያለፍን ሊሆን ይችላል። በአሁኑ ሰዓት ምድያም በቤታችን በቤተሰባችን ያጠፋው ብዙ ጥፋት ሊኖር ይችላል። አማሌቅ፣ ምድያም። የእናንተስ እንደምትሉ አላውቅም። ምንድን ነው የሀገራችን ችግር ጉዳይ? ያለፈው 50 ዓመት እኛ ከልጅነታችን ጀምሮ እስካሁን ድረስ ሁል ጊዜ የሚሰማው ምንድን ነው? ቦታ ነው የሚቀያየረው እንጂ አይደለም፣ አይነቱ ነው የሚቀያየረው እንጂ የማያቋርጥ ይኸው ነገር አለ አይደለም። ልክ እንደ ምድያም፣ ልክ እንደ አማሌቃውያን ጎሻውንስ መልካም ነው ደስ ሲለን ያንን ደስታ የሚያደርግ ማለት ነው የሚል ግራ የሚያጋባ ምን እናድርግ? እግዚአብሔር ቃል ምንድን ነው የሚለው? ወደ እኔ ምን አድርግ? ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ለቤተሰባችን አንዳንዶቻችን መጮህ አለብን።
ይሄ የሆነብኝ፣ ይሄ የሆነብኝ ብለን ልናለቅስ ሳይሆን ወደ እግዚአብሔር ሁሉ ለሚችለው አምላክ ልንጮህ ይገባል። በቤተ ክርስቲያን ታሪክ ውስጥ የምትታወቅ ሞኒካ የምትባል ሴትዮ ነበረች። ወደ 300 ከምናምን ዓመተ ምህረት አካባቢ የነበረች፣ ጌታ በደንብ የገባት፣ ጸልያለች ለቤተሰቧ። ልጆቿን ግን ወስዳ ቤተ ክርስቲያን እንኳን ማስጠመቅ እንኳን ስትፈልግ እንኳን አባትየው ባሏ አይሆንም አለ። በፍጹም ሄደሽ ቤተ ክርስቲያን አታደርጊያቸውም የእኔን ልጆች። በእግዚአብሔር ፊት እየጮኸች ታለቅስ ነበር። በጣም ያሰቃያት ነበር። ሁሌ የምታሳየው ፍቅር ጸልይለታለች። ሰውየው ግራ ገባው። ብሰድባት፣ ብከለክላት፣ ምን ባደርጋት፣ እቺ ሰው አንድ ብቻ ነገር አላት። እምባዋ ሁል ጊዜ ይፈሳል በአምላኳ ፊት። የእኔ ቤተሰብ መቼ ነው፣ መቼ ነው አምላኬ ወደ አንተ ቤተሰብ የሚመጣው? መጨረሻ ላይ ሕይወቱን ሰጠ። ከዛ ልጆቿ ሕይወታቸውን ሰጡ። አንደኛው ልጅ ግን መጀመሪያ ልጇ አሻፈረኝ አለ። በደንብ አስተምራው ነበር እግዚአብሔርን ቃል፣ ግን ከምንም አልቆጠረው። እሱ ያኔ ሮም ትንሽ መግነን የጀመረችበት ወደ ሮም ሄዶ እዛ በቃ ከተለያዩ ከሴቶች ከእንደዛ ከእንደዛ በቃ በዓለማዊ ነገር ውስጥ በቃ እሷ በእግዚአብሔር ፊት ታለቅሳለች፣ ታነባለች። በኋላ ልጅየው ሲናገር ምን ይላል? ልጇ የሞተባት ሴትዮ እንኳን እንደኔ እናት አታለቅስም። ልጇ ከሞተባት በላይ በእግዚአብሔር ፊት ኡኡ እያለች ትጮኻለች። መጨረሻ ላይ በጊዜው ለነበረው የቤተ ክርስቲያን መሪ፣ ሮም ለነበረው የቤተ ክርስቲያን መሪ ሄደች፣ እባክህ ለልጄ ጸልይለት፣ ለአያታ ጸልይ። መልሱ ምን ነበረ? የኔ እህት፣ እናቱ አንቺ እንደምትጸልይለት የሚጸለይለት ልጅ አይጠፋም። 17 ዓመት ሙሉ አለቀሰች። ከዛ በኋላ ግን እንደው ታውቃላችሁ፣ ልጁን እግዚአብሔር በድንቅ ተገናኘ። ብዙ ነገር ሆኗል በዛ 17 ዓመት ውስጥ። ልክ በቃ አሁንስ ተመለሰ ብላ ስትል ደግሞ ሌላ አይነት እምነት፣ በቃ ክርስቶስን እንትን የሚያናንቅ እምነት ውስጥ ደግሞ ገባ። ማልቀሷን አላቆመችም። ግን ነው የእኔን ጌታ እንዲህ እየተሳደብክ በቤቴ አትኑር፣ ውጣ ከቤቴ ብላ አስወጣችው። ግን በእግዚአብሔር ፊት ግን ታለቅሳለች፣ ትጮኻለች። በኋላ ምንድን ነው ታውቃላችሁ? ልጇ በጊዜው ሕይወቱን ለጌታ ሰጠ። ያ ልጅ ዛሬ በካቶሊክ ቤተ ክርስቲያን፣ በኦርቶዶክስ ቤተ ክርስቲያን፣ በፕሮቴስታንት ቤተ ክርስቲያን፣ በፔንቴኮስታሎች ዘንድ መጽሐፍ ቅዱስ እናጥና ብለን ብለው መጽሐፍ ቅዱስ የሚለን በሚገቡት ሁሉ ዘንድ በጣም የተከበረ፣ ከጳውሎስ በኋላ እግዚአብሔር ያስነሳው ትልቅ የመጽሐፍ ቅዱስ ሊቅ የሚባል ሰው ነው። Saint Augustine ሲባል ሰምታችሁ የእሱ ታሪክ ነው። የአንዲት እናት እንባ ፍሬ ነው። የምናለቅስበት ጉዳይ ካለን ተስፋ አንቁረጥ። ጩኸት የሚሰማ፣ ሰምቶ የሚመልስ፣ እንባን የሚያብስ ጌታ አለ። ጸልዩ።